ቢያንስ አሁን 5 ወር ሆኖሻል፣ like 6 ወር ሊሆንሽ ነው። እንደዚህ ቢያት። ቀጣዩ ቪዲዮ ከትናንትናው የቀጠለ ቪዲዮ፣ አንድ እህታችን ሳውዲ አረቢያ ነው የምትኖረው። የመጣችው ያው አንድ ቤት ለማጽዳት ሁለት ልጆች ለመያዝ ነው። አሁን ግን ሴትዮዋ እያሰራቻት ያለችው ሶስት ቤት ነው። እና እናንተ ብትሆኑ ምን ታደርጋላችሁ? Comment አድርጉላት። እኔ ደግሞ ያረኩትንም ተናግሬያለሁኝ። አንቺ ማድረግ አለብሽ ብዬ የማስበውን ነገር እኔ እንደራሴ እነግርሻለሁ። እናንተ ደግሞ እንደናንተ ወይም ደግሞ እኔ በእሷ ቦታ ብሆን ምንድነው ማድርገው የምትሉትን comment አድርጉላት፣ ታነበዋለች። በነገራችን ላይ ማለት ነው አረብ ሀገር ላይ ስንሰራ እርስ በራሳችን ካልተማማርን፣ እርስ በራሳችን የምናውቀውን share ካልተደራረግን አረብ ሀገር ከባድ ነው። እኔ አረብ ሀገርን ቀለል አድርጌ እያየው የምሰራው የመጀመሪያው አረብ ሀገር የስራ ቦታ እንደሆነ ጭንቅላቴ ስለሚያምን ነው። ለምን ኢትዮጵያ እኔ ብዙ ስራ ሰርቻለሁ እና ኢትዮጵያ አንድ ስራ ስራ ብዬ አክብሬ እንደምሰራ ሁሉ አረብ ሀገርም ስራ ቦታ ነው። አረብ ሀገር ብዙ challenge አለው፣ ብዙ ውጣ ውረድ አለው፣ ብዙ ብዙ ነገሮች አሉት። ቢሆንም ግን ኢትዮጵያም አንድ ሰው የሆነን ስራ እየሰራ ብዙ challenge አለበት፣ ብዙ ውጣ ውረድ አለበት። Even ኢትዮጵያ ላይ እኮ አንድ እህት አንድ መኖሪያ ቤት ተቀጥራ ስትሰራ ብዙ ፈተና ታሳልፋለች። እኔ ኢትዮጵያ ላይ ተቀጥሬ ሰርቼ አውቃለሁ ሰው ቤት ውስጥ በጣም ብዙ ፈተና አለው። እንደውም የአረብ ሀገሩ ይሻላል፣ ቢያንስ የሆኑ የሆኑ ነገሮች ይሻላሉ እዚህ ማለት ነው። እና እናንተ ብትሆኑ ምንድን ነው የምታደርጉት? Comment አድርጉ። ስለዚህ አሁን አንቺ ማድረግ ያለብሽ የመጀመሪያው ሴትዮሽ ጋር በትህትና ሴትዮሽን ማውራት። በነገራችን ላይ ማለት ነው ሁሉም ሰው የአስተሳሰቡ ውጤት ነው። አንቺ ስለ ሴትዮሽ ጥሩ ነገሮችን እያሰብሽ ሴትዮሽን ቢያንስ አሁን 5 ወር ሆኖሻል፣ like 6 ወር ሊሆንሽ ነው። እንደዚህ ቢያት እኔ ከመጣው ይሄን ያህል ወር ሆኖኛል እና እየሰራው ያለሁት ደግሞ ሶስት ቤት ነው፣ ግን እኔ ተነግሮኝ የመጣሁት ለአንድ ቤት ነው። በዛ ላይ ደግሞ እዚህ ቤት በጣም ስራ ይበዛል። እነዛንም ቤት እያጸዳው ነው። ስለዚህ እኔ የብዙ ቤተሰብ ኃላፊነት አለብኝ እና ቤተሰቦቼን ደግሞ ለማገዝ ለመርዳት ለወደፊት ለራሴን ህይወት የምፈልገውን ነገር ለማድረግ ነው አረብ ሀገር የመጣሁት እና አሁን የምከፊኝ ክፍያ ከነዚህ ስራዎች ጋር አይሄድም እና ከቻልሽ ደሞዝ ጨምሪልኝ። የመጀመሪያው ደሞዝ አልጨምርም ካልሽኝ ደግሞ ትያታለሽ የራስሽን ቤት ብቻ ነው የማጸዳው። ለምን እንደዚህ አልሽ ልትልሽ ትችላለች። ለምን እንደዚህ አልሽ ካለችሽ ቀጥታ መመለስ ያለብሽ መልስ ምንድን ነው? እየደከመኝ ነው፣ እያቃተኝ ነው። እኔ ነገ የሆነ ነገር ብሆን የሆነ ነገር ቢታመም አንቺ ሌላ ሰራተኛ ልታመጪ ትችያለሽ። እኔ ደግሞ አሁን ላይ ያስቀመጥኩት ገንዘብ ከሌለ ማንም ሊያስታመመኝ አይችልም። ስለዚህ እያቃተኝ ነው፣ እየደከመኝ ነው እና ደሞዝ ጨምሪልኝ፣ ለእነሱም ንገሪያቸው እንዲከፍሉኝ። እኔ ቤይሩት ከኳታር ቤይሩት ስንሄድ የሴትዮዋ እህት ቤት አጽጂ ስትለኝ ማለት ነው ክፈይኝ ያልኳት። ያንን ቪዲዮ ካልሰማችሁ ተመልሳችሁ ስሙት። ክፈይኝ በሳስንት ትከፍኛለሽ ነው ያልኳት። ምክንያቱም እኔ የመጣሁት አንድ ቤት ለመስራት ነው እንጂ ሁለት እና ሶስት ቤት ለመስራት አይደለም። ስለዚህ በትህትና እንደዚህ ቢያት። ሌላው ደግሞ ማለት ነው ማድረግ ያለብሽ ነገር ቢሮ ላይ ደዊና ጠይቂያቸው። ኢትዮጵያ ያሉ ቢሮዎችሽን አንዳንድ ቢሮዎች ማለት ነው ልክ አንቺ አረብ ሀገር ከሄድሽ በኋላ የራስሽ ጉዳይ ነው የሚሉሽ፣ ዞር ብሎ አያዩሽም፣ check ም አያደርጉሽም። አንዳንድ ቢሮዎች ግን ካልተመቸሽ መቀየር ትቻለሽ የሚሉ አሉ። ለምሳሌ ካልተመቸሽ ማለት ምግብ ከሌለ፣ ደሞዝ የማይሰጡሽ ከሆነ፣ ማረፊያ ከሌለ፣ ገብቶሻል። ይሄ ይሄ ከሌለ መቀየር ትችላለሽ ከአንድም እስከ ሶስት ቤት። ያን መቀየር የምትችይው ግን ወረቀትሽ ሳይሰራ ነው። ወረቀትሽ ቢያንስ በ2 ወር ውስጥ ይሰራል። አሁን እኔ እዚህ ከመጣሁ ልክ 2 ወር እንደሞላኝ ነው ወረቀት የተሰራው። ቤይሩት እያለሁ ግን በፊት ልክ 3 ወር ሲሞላኝ ነበረ ወረቀት የተሰራው እና ህጉ ተቀያይሯል ይመስለኛል። አሮ ነው ግን እዚህ እኔ 2 ወር እንደሞላኝ ነው ወረቀት የተሰራው። ስለዚህ ቢሮዎቹን ጠይቂያቸው። እኔ ስራ እየበዛብኝ ነው የምሰራው፣ ለአንድ ቤት ነበረ የመጣሁት። ሰሪያለሽ ተብዬ የመጣሁት አንድ ቤት ነው፣ እየሰራ ያለው ሶስት ቤት ነው። በዛ ላይ ልጆች አሉ፣ ስራ ይበዛብኛል። ስለዚህ ምንድን ነው ማድረግ ያለብኝ? እያቃተኝ ነው፣ ከአቅሜ በላይ ነው። በ serious ነገ እኔ ብታመም ማን ነው የሚደርስልኝ? እኔ ነገ የሆነ ነገር ብሆን ማን ነው የሚደርስልኝ? ስለዚህ ሴትዮሽን በጣም በትህትና እያቃተኝ ነው፣ እየደከመኝ ነው፣ ምን ትያለሽ? አንቺ የማልመችሽ ከሆነ ደግሞ ትያታለሽ፣ የማልመችሽ ከሆነ ንገሪኝና ወደ ቢሮ መልሽኝ በያት። ወደ ቢሮ መልሽኝ፣ ወረቀትሽን ስላሰራችልሽ ወደ ቢሮ ትመልስሻለሽ ብዬ አላስብም። ግን ወደ ቢሮ መልሽኝ ካልሻት እኔ ከአንድ ቤት በላይ አልሰራም፣ ወደ ቢሮ መልሽኝ ካልሻት አንደኛ ልጆቹ አንቺን ከተላመዱሽ፣ ልጆቹ ከወደዱሽ፣ አረቦች ደግሞ ልጆቻቸው ከወደዱሽ ማለት ነው ምንም ነገር ባሰሪ ራሱ በቃ ለልጆቻቸው ያላቸው ፍቅር የተለየ ስለሆነ አንቺን ማጣት አይፈልጉም። ገብቶሻል አይደለ? ከልጆቻቸው ጋር ተግባብተሽ የምትኖሪ አንቺ ስለሆንሽ አንቺን ማጣት አይፈልጉም እና ያኛውን ተይውና በቃ ከኔ ጋር ሁኚ ብቻ ልትልሽ ትችላለች። ግን ይሄው ሁሉ እኔ ያወራሁትን ሁሉ ለማውራት በጣም ድፍረት ይጠይቃል። በጣም ድፍረት ይጠይቃል። በዛ ላይ አዲስ ከሆንሽ፣ ቋንቋ ማትቺ ከሆነ፣ አረብኛ በደንብ እንደልብሽ ማውራት ማትቺ ከሆነ በጣም ነው የሚያስፈራው። በጣም ከምልሽ በላይ። እኔ ቤሩትም ሲሄድ መጀመሪያ፣ እኔ ከቤሩት በፊት፣ በቃ አረብ ሀገር ከመውጣቴ በፊት ብዙ ስራ ሰርቻለሁ። የግል ስራ ተቀጥሮ ብዙ ብዙ ስራዎችን ስለሰራሁ፣ በብዙ መንገድ ስላለፍኩ ቤሩትም ስሄድ እኔ ደፋር ነበርኩ እና ቤሩት የነበርኩበት ቤት ደግሞ አበሻ ነበረች። ያቺ አበሻ የአረቦችን ባህሪ ስለነገረችኝ እኔ ቀጥ አድርጌ አስቀጥዬ ነው የወጣሁት ማለት ነው። ወዲህም ወዲያም ወለም ዘለም ሳይሉ ነው ከኔ ጋር በስነ ስርዓት ሰርቼ የወጣሁት ማለት ነው። እና ድፍረት በጣም ይጠይቃል። ስለዚህ ደፋር ለመሆን እራስሽ ላይ ስሪ። በቃ እኔ የምፈልገው ምንድን ነው? እኔ ስሬ የተባልኩት ከኢትዮጵያ ስመጣ አንድ ቤት ሁለት ልጆች ነው። አሁን እያደረኩ ያለሁት እንደዚህ ነው። ስለዚህ ሴትዮን ምን ልበላት? አረብኛ ማትችይ ደግሞ ከሆነ YouTube ላይ search አድርገሽ ተማሪ። ከዛ ቢያንስ የሆነች የሆነች ነገር በያት ለሴትዮሽ፣ እያቃተሽ እንደሆነ እየደከመሽ እንደሆነ ንገሪያት። ከዛ በኋላ እንግዲህ እሷ የምትለውን ትሰሚያለሽ ማለት ነው። ምግብ ላይ ደግሞ serious ሁኚ። እዛኛውን ቤት ስትሆኚ፣ እዚህ ዋና ቤትሽም ስትሆኚ ምግብ ላይ በጣም serious ሁኚ። አንቺ ካልበላሽ እንኳን አይደለም ሶስት ቤት ይቅርና ማለት ነው አንድ ቤት መስራት አትችይም። የአረብ ሀገር ስራ እንደ ኢትዮጵያ ስራ አይደለም። የአረብ ሀገር ማጽጃው ራሱ ማለት ነው በጣም ከባድ ነው ለውስጥሽ ማለት ነው። ስለዚህ ምግብ በጣም በ serious ብይ። ይኸውልሽ ገንዘቦች ወይም ደግሞ ገንዘብ አንቺ እስካለሽ ድረስ በህይወት በጤና ገንዘብን ሰርተሽ ታመጪዋለሽ። ተረዳሽኝ አይደለም? ግን ጤናሽ ከተጓደለ በአረብ ሀገር ላይ እመኚኝ ማንም ዞር ብሎ አያይሽም። ሴትዮሽ ከሆነ ችግር የለውም፣ it's normal حبيبتي። አንቺ ፌስታል ከሆነ ይዘሽ የመጣሽው በዛው በፌስታልሽ ትሸኝሻለች። ሐኪም ቤት ብላ ኤርፖርት ትወስድሻለች። ገባሽ? ጤነኛ ካልሆንሽ ጤነኛዋን ደግሞ ቦርሳም ይሁን ፌስታል የያዘች ትሁን ታስገባለች ወደ ቤቷ። ገብቶሻላ? ስለዚህ take care yourself። መጀመሪያ የራስሽን ጤና ትኩረት አድርጊ። ገንዘብ ምናምን ምናምን ገንዘብ ይመጣል። ከሁሉም ከገንዘቡ ከምኑም በፊት ግን እኔ እዚህ ቤት ውስጥ ስሰራ ትያለሽ፣ እሺ እዚህ ቤትም እሰራለሁ፣ እዛ ቤትም እሰራለሁ። ምግብ አለ ወይ? እንደ ልቤ ነው የምበላው ወይ? ፍራፍሬ አለ ወይ? ብርቱካን፣ apple፣ ሙዝ አለ ወይ? ትበያለሽ ወይ? ገብቶሻል አይደለ? ምክንያቱም ያንን ሁሉ ስራ ተቋቁመሽ የምትሰሪው አንቺ የምትበያቸው ነገሮች energy ሊሰጡሽ ይገባል። አቅም፣ ኃይል፣ ጉልበት ሊሰጡሽ ይገባል። እኔ ማለት ነው I'm sorry፣ ይኸው እኔ ቀጭን ነኝ፣ በጣም ቀጭን ነኝ በነገራችን ላይ፣ እና በምግብ ግን አልታማም። በምግብ እንደውም የሴትዮዋ እናት ምን ብላኛለች? እዚህ ቤት በጣም ብዙ ሰራተኛ መጥቶ ያውቃል፣ ግን እንዳንቺ አይነት ሰራተኛ አላየሁም ነው ያለችው። ድንገት በሌላ ቪዲዮ ልሰራላችሁ እችላለሁ፣ እሱ ማለት ነው። ለምን እንደዛ እንዳለች ታውቃላችሁ? እኔ ምግብ ላይ በጣም serious ነኝ፣ አልሰማትም። እዛ እቃው ምናምን ምናምን እዛ ብትንትን ብሎ ማለት ነው ከራበኝ ወርጄ ነው የምበላ። ቅድሚያ ለራስ፣ ቅድሚያ ለራስሽ፣ ከምንም በፊት ቅድሚያ ራስሽ ላይ አድርጊ። ስለዚህ ይሄን አድርጊ። እኔ እንግዲህ ያረኩትን ተናግሬያለሁ እዛኛው ቪዲዮ ላይም። አሁንም አንቺ ማድረግ አለብሽ ብዬ የማስባቸው እነዚህ ናቸው። ጥፊ አልልሽም፣ እንዳጠፊ በፍጹም። ስጠፊ ብዙ challenge አለ፣ ብዙ ነገር አለ። ይሄ ውጪ ሆኖ ጥፊ ጥፊ የሚሉሽን ሰዎች በዚህ ሰምተሽ በዚህ መድፋት፣ ካልሆነ block አድርገሽ ከስልክሽ ማጥፋት። ሲጀምር negative አስተሳሰብ ያላቸው ጓደኞችሽን delete ከላይሽ ላይ። በቃ አንቺ ስለራስሽ ጥሩ ነገር አስቢ። በቃ ነገሮች ሁሉ እንደሚስተካከሉ እመኚ። አሁን ስራ ይበዛብኛል፣ ስራ ያቅተኛል፣ ግን በቃ ደሞዝ ይጨመርልኛል። ለሴትዮ ደግሞ እነግራታለሁ። ሴትዮ ደግሞ የኔን ቤት ብቻ ስሪ ልትለኝ ትችላለች፣ ትችላለች ሳይሆን ትለኛለች። Positive ሁኚ። እነዛም ደግሞ ሰራተኛ ያመጣሉ። ካልሆነ ደግሞ በሰዓት እንዲከፍሉኝ ትንገራቸው ሴትዮ። በቃ ጥሩ ጥሩ ነገሮችን ለራስሽ ስትነግሪ ማለት ነው አንቺ ጋር ያለው መልካም ነገር ሴትዮዋ ጋር ይሰራል በጣም ማለት ነው። ሴትዮዋ የሆነ እንትን እንድትቀየር ያደርጋታል፣ እንድታስብ። እኔ ያመጣኋት እኮ ለአንድ ቤት ነው፣ የምከፍላት እንደዚህ ነው፣ ለምንድን ነው ሁሉ ቤት የማሰራት ማሰብ ትጀምራለች። አንቺ ካልሻት ማለት ነው፣ እየደከመኝ ነው እያቃተኝ ነው ካልሻት። እና ይሄን ይመስላል። እናንተም family ሀሳብ አስተያየት ካላችሁ comment አድርጉ። እኔ ማግኘት የምትፈልጉ ደግሞ description ላይ የቴሌግራም ቻናል ያለ፣ ስለ አረብ ሀገር አስተማሪ ታሪክ አለኝ የምትሉ ካላችሁ ቴሌግራም ላይ መታችሁ ታካፍሉኛላችሁ። ምንም ሳልጠቅስ direct አቀርብላችኋለሁ። መልካም ጊዜ። Subscribe እና like እንዳይረሳ። ዳግመኛ እንድንገናኝ። Bye bye።